ወደ ምስራቅ አደገኛው የወታደራዊና ፖለቲካዊ ሳጥን ተከፍቷል። አደገኛውን ምልክት የሚያመላክቱ መረጃዎች ከሰሞኑ ከዚሁ አቅጣጫ ሾልከዋል። ነገሩ ሆን ተብሎ ነው ወይንስ የመረጃ መሹለክ የሚለው ነገር በአንክሮ ሲታይ እውነታው የሚያመዝነው ሆን ተብሎ የተደረገ ጨዋታ መሆኑ ነው። በርካቶች ይህንን አደገኛ እንቅስቃሴ የተመለከቱ ሰዎች እነዚህን ሰዎች ተው በሏቸው እያሉ ነው። የአደገኛ የፖለቲካ የቁማር ጨዋታ በሶማሊያ ባለስልጣናት ኢትዮጵያና ቀጠናው ላይ እየተቆመረ ያለ የውስጥ ሴራ ነው። የሶማሊያ መንግስት የውስጥ ጠላቱ ከሆነው አልሸባብ ጋር እንዲዋጋ እየተሰጡ ያለውን ወታደራዊ ድጋፎች ለግዛት ማስፋፊያነት የመጠቀም አዝማሚያዎች እየታዩበት ነው። ሶማሊያ መንግስት ገና በሁለት እግሩ አልቆምም፣ ሁሉም ተረባርቦ ጠንካራ መንግስት ያደርገው በሚለው እሳቤ ከኢትዮጵያ እስከ ኤርትራ፣ ከኬንያ እስከ ቡሩንዲና ኡጋንዳ እንደዚሁም ከአሜሪካ እስከ ቱርክ ከፍተኛ የሆነ እገዛን ሲያደርጉ ቆይተዋል፣ እያደረጉም ይገኛሉ። በዚህ መሃል ግን የሶማሊያ ባለስልጣናት በዘመነ ዚያድ ባሬ ከዛሬ 45 ዓመት በፊት ኢትዮጵያንና ሶማሊያን ነፍጥ አማዞ ደም ያቃባውን የታላቋን ሶማሊያ ካርታ ከሰሞኑ ይዘው ብቅ ብለዋል። ከዚህ ባለፈ የሶማሊያ መንግስት አልሸባብን በመዋጋት ስም ከየአቅጣጫው የሚጎርፍለትን ዶላር ቅርጥፍ አድርጎ እየበላ መሆኑን የሚያመለክቱ መረጃዎች እየወጡም ነው። ሶማሊያን ከአልሸባብ ነጻ ያደርጋል የተባለው ልዩ ብርጌድ በከፍተኛ የሙስና ቅሌት ተዘፍቆ መገኘቱ አስደንጋጭ ክስተትን ፈጥሯል። ከዚህ ባለፈም የሶማሊያ መንግስት ሌሎች መንግስታት በሚያደርጉለት ድጋፍ አልሸባብን ከሶማሊያ ምድረ ገጽ ለማጥፋት ከመጣጣር ይልቅ ጎረቤት ሀገራትን በወረራ ስጋት ውስጥ ለመክተት የራሱን ወታደራዊ ጡንቻ ለማፈርጠም እንቅስቃሴ ውስጥ እየገባ መሆኑም እየተነገረ ነው። ከዚህ ባለፈ ከሰሞኑ ኢትዮጵያን ጨምሮ ለመላ አፍሪካው ቀንድ ስጋት የሆነ አንድ መረጃ ከወደ ሶማሊያ መውጣቱ ሌላ አዲስ ስጋትንም አጭሯል። እስካሁን ባለው ሁኔታ የኢትዮጵያ መንግስትም ሆነ ሌሎች የስጋቱ ተጋሪ የሆኑ የቀጠናው ሀገራት ያሉት ምንም ነገር የለም። በተለይም ደግሞ ከዚሁ ከልዩ ብርጌድ የሙስና መጨመላለቅ ጋር በተያያዘም የአሜሪካ መንግስት ውሳኔ አስደንጋጭ ሆኗል። የባይደን አስተዳደር ለዚሁ ዳናብ ብርጌድ የማደርገውን ዘርፈ ብዙ ድጋፍ ለማቆም እገደዳለሁ በማለት ውሳኔውን የመረጃ ምንጩ የጋርዌ ኦንላይን ዘገባ ነው። በአሜሪካና በሶማሊያ መንግስት መካከል ክፍተቱ የተፈጠረው አሜሪካ በራሷ ወጪ ከምታሰለጥነው ዳናብ ከተባለው ኮማንዶ ጋር በተያያዘ ነው። አሜሪካ ድጋፏን ለማቋረጥ የወሰነችው ልዩ ኮማንዶ የምግብና የነዳጅ ድጋፉን መልሶ ገበያ ውስጥ በመሸጥ በሙስና ተዘፍቋል የሚል መረጃ ከደረሳት በኋላ እንደሆነ ይኸው የጋርዌ ኦንላይን ዘገባ አክሎ አመልክቷል። ዳናብ ልዩ ኮማንዶ አልሸባብን በመውጋት እውቅናን ያተረፈ የጦር ሰራዊት ክፍል እንደሆነ ይነገርለታል። ዳናብ ብርጌድ በእርግጥ በዚህ ደረጃ ወታደራዊ ስልጠናዎችን የሚወስደው ለምንድን ነው የሚለው በራሱ በእጅጉ ያነጋግራል። አሜሪካውያኑ ይህ የሶማሊያ ልዩ ብርጌድ እየሰለጠነ ያለው የሶማሊያ መንግስት የቀጠናው ብሎም የአፍሪካ ስጋት የሆነውን አልሸባብን ለመደምሰስ በሚያደርገው ዘመቻ ከፍተኛውን ሚና እንዲጫወት ለማድረግ ነው ሲሉ ይሰማሉ። ዳናብ ብርጌድ የሶማሊያ መከላከያ ኮማንዶ ክፍል ነው። ሙሉ ወታደራዊ ወጪው ተሸፍኖ ስልጠናውም ቀለቡም የአሜሪካ ንጹህ በጀት ነው። በሶማሊያ የሚንቀሳቀሰውን የአልሸባብ ኃይል በከፊል ሽምቅና ልዩ ወታደራዊ ኦፕሬሽኖች ድባቅ እንዲመታ ታሳቢ ተደርጎ ጥብቅ የሆነ ስልጠናን እንዲከታተል የተደረገ ነው። የቡድኑ ስልጠና የተጀመረው በመቶዎች ደረጃ ሲሆን ከዚያም 1000፣ 2000 እያለ ነበር በስፋት የቀጠለው። በዚህ ስልጠና ውስጥ አሉ የተባሉ የአሜሪካ ወታደራዊ ስልጠና ሰጪ ኩባንያዎችም በስፋት እንዲሳተፉም ተደርጓል። ለእነዚህ ወታደራዊ ስልጠና ሰጪ አካላት ክፍያው ይፈጸም የነበረው ከአሜሪካ ካዝና ውጪ እየተደረገም ነበረም። ቡድኑ በወታደራዊ አከላለል ብቃት ወታደራዊ ኦፕሬሽኖችን በአጭር ጊዜና ውጤታማ በሆነ መልኩ በመወጣት የተሰጡትን ግዳጆች በአግባቡ እንዲወጣ ተደርጎ የተዋቀረ ነው። በእርግጥ ዳናብ ብርጌድ በተሰጠው የስልጠና አቅም ደረጃ አልሸባብን ታግሏል በሚል የሚያስደፍር አይደለም። እንደ ቡድኑ ወታደራዊ የስልጠና አቅም ቢሆን ኖሮ በአሁኑ ወቅት አልሸባብ ከሶማሊያ ምድር በጠፋ ነበረም። ግን ደግሞ አልሆነም። አሁን በሶማሊያ ምድር ነገሮች እየተቀያየሩ ነው። በሐሰን ሼክ መሐመድ እየተመራ ያለው የሶማሊያ ፌዴራል መንግስት ከቱርክ እስከ አሜሪካ ብሎም ከአሜሪካ እስከ ተባበሩት አረብ ኤምሬት እያገኘ ያለውን ወታደራዊ ስልጠና አልሸባብን ለመውጋት ከመዋል ይልቅ የቀድሞዋን ሶማሊያ መሪ ዚያድ ባሬን ታላቋን ሶማሊያ ወይንም Greater ሶማሊያን የማለም አደገኛ የፖለቲካ ቅዠት ውስጥ የገባ መሆኑ ነው የሚነገረው። ታላቋ ሶማሊያ ህልም በጎረቤት ሀገራት ያሉትን ሶማሌዎች በሙሉ በአሁኗ ሶማሊያ ጥላ ስር በማድረግ አንድ ግዙፍ የአፍሪካው ቀንድ ሀገርን እንፈጥራለን የሚል ህልም ነው። ሶማሊያ ከቅኝ ገዢዎቿ ነፃ እንደወጣች በቀድሞ ፕሬዝዳንቷ ዚያድ ባሬ በኩል እውን ለማድረግ ሞክራ በውድቅት የተጠናቀቀ የጨነገፈ ህልም ነው። በጊዜው የዚያድ ባሬ ህልም የነበረው በኢትዮጵያ፣ በኬንያና በጅቡቲ ያሉ ሶማሌዎችን በአንድ ግዛት ስር በማጠቃለል ከሶማሊያ ግዛት ጋር መቀላቀል ነበረ። እናም በጊዜው በኮሎኔል መንግስቱ ኃይለማርያም ዘመነ መንግስት በአሁኑ ሶማሌ ክልል አቅጣጫ የዚያድ ባሬ ወረራ ተካሂዶ ኢትዮጵያውያን ብዙ ዋጋ ከፍለዋል። በወቅቱ የዚያድ ባሬ ወረራ በኢትዮጵያውያን በኩል በመክሸፉ በተጨማሪነት ከፊል ኬንያንና ጅቡቲን ጭምር በመውረር ታላቋን ሶማሊያን የመፍጠር ህልሙ እዚያው ላይ ነበር የተቀጨው። የያረጀና ያፈጀ ብሎም የከሸፈ ህልም አሁንም በአዲስ መልኩ እያቆጠቆጠ መሆኑን የሚያመለክቱ መረጃዎች ወደ ሶማሊያ እየወጡ ነው። በሰርቢያ የሚገኘው የሶማሊያ ኤምባሲ ከሰሞኑ የታላቋን ሶማሊያ ካርታ ይዞ ብቅ ብሏል። ኤምባሲው አደገኛ የተባለውን ጸብ ፈጣሪ ካርታ በትዊተር ገጹ ላይ ለጥፎ ታይቷል። ይኸው ልጥፍ በበርካቶች በአስተያየት መስጫ ሳጥኖች ላይ ምን ነካችሁ፣ ምን ሆናችሁ ነው ቢሉም ሰሚ አልተገኘም። ይህ በኤምባሲው ኦፊሻላዊ ገጽ ላይ የተለጠፈው ካርታ ከፊል የኢትዮጵያ ሶማሌ ክልልን፣ ከፊል ሰሜን ምዕራብ ኬንያንና አብዛኛውን የጅቡቲ ግዛት የያዘ መሆኑን የታየው። ኤምባሲው ይህንን ልጥፍ ያጋራው በስህተት ነው እንዳይባል ልጥፉን አላነሳም። ልጥፉ ስህተት መሆኑንም አልተናገረም። እንደዚሁም በጉዳዩ ላይ ይቅርታ ሲጠይቅም አልታየም። የሲታይ ድርጊት ሆን ተብሎ የተፈጸመና በሚገባ ታስቦበት የተደረገ መሆኑን በሚገባ የሚያመለክት ሆኖ ነው የሚታየው። ይህች የታላቋ ሶማሊያ የፖለቲካ ካርታ የተመዘዘችው የኢትዮጵያና ሶማሌላንድን የወታደራዊ ቤዝና የባህር በር ስምምነት ተከትሎ ነው። ይህንን ስምምነት ተከትሎም እናንተ ከሶማሌላንድ ጋር የፖለቲካ ጨዋታን ከጀመራችሁ እኛንም ወደማንፈልገው የፖለቲካ ጨዋታ ትከቱናላችሁ በማለት ሲናገሩ የተደመጡት የአሁኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ነበሩ። ይህንን ቃለ ምልልስ ከአልጀዚራ ጋር በነበራቸው አጭር ቆይታ ነበር ከወራት በፊት ያደረጉትም። ከዚያ በኋላም የሶማሊያ አንዳንድ ሚዲያዎችና አክቲቪስቶች ከኢትዮጵያ የምንጠይቀው ግዛት አለን በማለትም የቀድሞውን መሪያቸውን ዚያድ ባሬን የታላቋን ሶማሊያ ህልም ሲያቀነቅኑም ታይተዋል። በወቅቱም ጉዳዩ የግለሰቦችና የአክቲቪስቶች የፖለቲካ ጨዋታ ተደርጎ ነበር የተወሰደው። ሆኖም አሁን ላይ የቀድሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የአልጀዚራው ቃለ ምልልስ ከሰርቢያው የሶማሊያ ኤምባሲ የታላቋ ሶማሊያ ካርታ ጋር በሚገባ ሲሰናሰል አለ ነገር የሚያሰኝ ሆኗል። የሶማሊያ መንግስት አልሸባብን በመዋጋት ስም የሚቀርብለትን ወታደራዊ ፈንድ ለራሱ የተስፋፊነት ህልም መወጫ ሊያደርገው ይችላል የሚለው ጥርጣሬ አሁን ከጥርጣሬም አልፎ ወደ ስጋት ደረጃም ከፍ እያለ ይገኛል። አሁን ተጨባጭ ሁኔታ የሶማሊያ መንግስት አልሸባብን መዋጋት በሚለው ስም ከፍተኛ ሊባል የሚችሉ ወታደራዊ ድጋፎች እየጎረፉለት ነው። አሜሪካ በሶማሊያ የሚገኘው የአፍሪካ ህብረት ጦር ከሶማሌ ጠቅልሎ ከመውጣቱ በፊት የሶማሊያ መንግስት ራሱን በራሱ ከአልሸባብ መከላከል አለበት በሚል ከአንድም አምስት ወታደራዊ ካምፖችን በማቋቋም ሰፊ የሆኑ ወታደራዊ ስልጠናዎችን መስጠት ከጀመረች ዋል አደር ብላለችም። የቱርክ መንግስት የሶማሊያ ወታደራዊ ድጋፍ ለየት ያለ ሆኖ ነው የሚታየው። ይኸው ድጋፍ ፈጽሞ አልሸባብን ከመከላከል ጋር የተያዘ ሆኖ አይታይም። በመሰረታዊነት በተለይም ደግሞ የሶማሊያን ባህር ኃይል ለመለወጥ እየተሰራ ያለ ስራ ነው። ከዚሁ ጋር በተያያዘም በቅርቡ ቱርክ ግዙፍ ወታደራዊ መርከቧን ወደ ሶማሊያ የህንድ ውቅያኖስ የባህር ዳርቻ አጓጉዛለችም። የቱርክና ሶማሊያ ወታደራዊ ግንኙነት ቆየት ያለ ቢሆንም የሁለቱ ሀገራት ግንኙነት የበለጠ ጠበቅ ብሎ የታየው የኢትዮጵያ መንግስትና ሶማሌላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ ሶማሊያ የፖለቲካ ኩርፊያ ውስጥ መግባቷን ተከትሎ ነው። የኢትዮጵያ መንግስት በሶማሌላንድ በኩል የባህር በር መውጫና ወታደራዊ ቤዝን በመፈለጉ ነው ከሶማሌላንድ ጋር ስምምነትን የተፈራረመው። ከዚያ በኋላ ነበር የቱርክ ባህር ኃይል ከሶማሊያ ጋር ውልን በመፈጸም ፈጣን የሆኑ ወታደራዊ ኃይልን ወደ ሶማሊያ ጠረፍ ዳርቻዎች ማጓጓዝ የጀመረው። ይኸው የሶማሊያና የቱርክ ከባህር ኃይል ጋር የተገናኘ ወታደራዊ ስምምነት ከኢትዮጵያ ጋር የተገናኘ መሆኑን የሶማሊያ መንግስት ከዚህ ቀደም ፍንጭ የሰጠ መሆኑን የሚታወስ ነው። የኢትዮጵያ መንግስትና ሶማሌላንድ የባህር በርና ወታደራዊ ቤዝ ስምምነትን ከተፈራረሙ በኋላ በእርግጥ በፊርማው መሰረት መሬት ላይ ያለው ሁኔታ ምን ይመስላል የሚለውን በተመለከተ እስካሁን ባለው ሁኔታ የወጣ ምንም አይነት አዲስ መረጃ የለም። ፊርማው በተፈረመበት ወቅት በጊዜው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በነበሩት አምባሳደር ሬድዋን ሁሴን ሲገለጽ የተሰማው የመግባቢያ ስምምነቱ በተፈረመ በአንድ ወር ጊዜ ውስጥ ወደ ተግባራዊ ስራው የሚገባ መሆኑን የሚያመለክት ነበረ። ይሁንና ስምምነቱን መሰረት አድርጎ ወደ ተግባራዊ ስራ ይገባ፣ ላልተወሰነ ጊዜ እንዲዘገይ ይደረግ ወይንም ከነአጠቃላዩ ቀሪ ይደረግ በሁለቱም ፈራሚዎች በኩል ምንም አይነት ፍንጭ የተሰጠበት ሁኔታ አልታየም። በዚህ የሚባል በዚያ አሁን በስልጣን ላይ ያለው የፕሬዝዳንት ሐሰን ሼክ መሐመድ መንግስት የወቅቱ አልሸባብ ስጋትነት ብዙም ጎልቶ እየታዩ አይደለም። አሁን ሁሉንም ነገር እየመዘነ ያለው የኢትዮጵያ መንግስት በሉዓላዊነቴና በሶማሊያ ግዛት አንድነት ላይ አደጋን የደቀነ በመሆኑ በዚሁ ጉዳይ ላይ የትኩረት አቅጣጫዬን ማድረግ አለብኝ የሚል ነው። አሜሪካውያኑ በአንጻሩ የሶማሊያ መንግስት አይኑን ፈጽሞ ከአልሸባብ ላይ እንዳይነቅል እየወተወቱ ነው። ግን ደግሞ የሶማሊያ ባለስልጣናት ሊሰሙ አልቻሉም። አበቃን። ሰናይ ጊዜን ተመኘን።